አዎ ወዲህ ከላባህ ዳይሬክቱ ላንጣው ነው። ዝቅ በል አንተ ወይም ያንን
አሁን ተሰልፈዋል። ሰው ቆርጣ እናት
ወንድ ናት። ብድግ ነው ያደረገው።
ማለት ቅጠል ለብሰው የመመሳሰል እንትናቸው የኡስማን በጣም እጅግ የሚበረታታ እጅግ የሚደነቅ ነው። እውነቴን ነው። እውነታውን ነገር ነው።
ሽምቅ ውጊያ፣ ደፈጣ ውጊያ፣ ማጥቃት፣ ጠላት እንዴት ብሎ መከላከል እንደሚቻል ጠላት። እሺ ሰላም ተመልካቾቻችን፣ እንግዲህ ያው የወሎ ፋኖ የባንክ ጥምር አካውንት እንደተለቀቀ ሁላችሁም ታውቃላችሁ። ስለዚህ በሀገር ውስጥም በውጭም ያላችሁ ሰዎች የወሎ ፋኖን እንርዳ የሚል ዘመቻ ተጀምሯል። በዚህ መሰረት አንዳንዶቻችሁ ሼህ ሀሰን ከረሙ የጥምር አካውንት የለኝም ብለዋልና እንዴት እንመን ላላችሁ ሰዎች ዛሬ እንግዲህ ከወሎ ፋኖ ዋና አዛዥ ከሼህ ሀሰን ከረሙና ከወሎ ፋኖ ጦር መሪ ከሻለቃ ደምሌ አራጋው እንዲሁም የወሎ የጦር ፋኖ አመራሮች አሉ። ከሼህ ሀሰን ከረሙ ጋር እንግዲህ አብራችሁ እንድትቆዩ እየጋበዝኩኝ ወደ እሳቸው አመራችኋለሁ። እሺ ሼህ ሀሰን እስኪ መልእክት አስተላልፉ ለማህበረሰቡ።
እሺ እንግዲህ እኔ የማስተላለፈው መልእክት ሌላም አይደለ፣ ከዛሬ 2 ወር በፊት ያለውን መግለጫ በምሰጥበት ጊዜ የጥምርም አካውንት ስላላወጣን የግልም አካውንት ስላላወጣሁ በዛን ሰዓት ላይ የለኝም የሚል ቃል አስተላልፌ ነበር። አሁን ግን ከ2 ወር ወደዚህ ያው በእኔና በደምሌ አራጋው በመጎስ ከበደ በሶስታችን ያው በንግድ ባንክም በአባይ ባንክም በሁለቱም ጥምር አካውንት ከፍተናል። ንግድ ባንክ 1047 22 10 28 2 በንግድ ባንክ ያለ ይህን ቁጥር አውጥተናል። ያው እንግዲህ ለወሎ ፋኖ እንረዳለን የምትሉ ወገኖች እንደገና ያው በአባይ ባንክ ያው 20 7 10 1 7 9 8 ይህንን 48 77 013 ይሄ አባይ ባንክ ነው። ይህንን ሁለት አካውንት በሁለቱም ከፍተናል። ይህንን አካውንት የምታውቁና የእኛን ፎቶግራፍ የምታውቁ የወሎን ፋኖ እንረዳለን የምትሉ በሀገር ውስጥም ያላችሁ ያው በውጭም ያላችሁ እንግዲህ ይህን አይታችሁ ብትረዱን ጥሩ ነው እላለሁኝ። ያው ተባበሩን። በአሁኑ ሰዓት ላይ ያው ግንባር ላይ ቁጭ ያልነው ያው ወገናችንን በማመን ነው። ከዚህ የያዝነው ነገር ኑሮና አይደለም። እኛ ሀገራችንን አናስደፍርም ብለን ግንባር ላይ ነው ቁጭ ያልነው። የምንመለከተው የወገናችንን እጅ ስለሆነ በዛ አካውንት ብትረዱን የሚል መልእክት አስተላልፋለሁኝ። አመሰግናለሁ።
እሺ ሻለቃ ደምሌ የምትጨምረው ነገር ካለህ?
እሺ አመሰግናለሁ። ያው ዞሮ ሼህ ሀሰን እንደተናገሩት እኛ መጎስ ከበደና ሀሰን ከረሙ ደምሌ አራጋው በሶስታችን የተከፈተ ነው የጥምር እንትን አካውንት። ጦር እያመራን በግንባር ላይ ስለምንገኝ እስካሁን እየተደገፍን አይደለም። በሀገር ውስጥም በውጭ ሀገርም ያላችሁ ወገኖቻችን እየደገፋችሁን አይደላችሁ። ከዚህ በኋላ እንዲደግፉን የሚል መልእክት አለኝ። ጨርሻለሁ።
ሰላም የቻናላችን ቤተሰቦች፣ የወሎ ፋኖ በዚህ መልኩ እንግዲህ መግለጫ ሰጥተዋል። ቻናላችንን subscribe ያላደረጋችሁ subscribe በማድረግ የቻናላችን ቤተሰብ ሁኑ። መልእክቱን ደግሞ share ና like በማድረግ ለሌሎች አድርሱ። እንደምን ሰነበታችሁ የዩቲዩብ ቻናል ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ? ዛሬ ይዤላችሁ የመጣሁት እንግዲህ እንደምታዩት
ሻለቃ ደምሌ አራጋው በዱሩ በሸንተረሩ ወጣቱ እንዴት አድርጎ አንጾ አሰልጥኖና በዚህ መልኩ ለውትድርና አብቅቶ ወደ ግንባር እንደሸኘ የሚያሳዩ ምስሎችን ነው ለእናንተ የማጋራችሁ። ምስሎቹን እንግዲህ ትከታተሉ ዘንድ በአክብሮት እየጋበዝኩኝ ወደ ምስሎቹ እንሄዳለን።
በቃ ተደርበውልሃል። ቆይ አልተስተካከለም ግን ወዲህ እንዳይከላብህ ትንሽ ዝቅ ብትል ቆንጆ ነው።
ለንጣው።
አዎ ወዲህ ከላብህ ዳይሬክቱ ላንጣው ነው። ዝቅ በል አንተ ወይም ያንን
አሁን ተመቸለፈ። ልክ እንደ ተኮስክ አማናዋን በፍጥነት ትዘጋለህ። አበጀሽ ሰው ቆርጣ እናት
ወንድ ናት። ብድግ ነው ያደረገው።
እኔም አሁን ዝም ብዬ ነው የሳብኩት። የቅድሙ መልሼዋለሁ ጭራሽ።
አሁን ከዚህ ይመቻል።
በጎን መትቼዋለሁ፣ ነጩን አልመታሁትም።
ምታውን። Wow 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 wow! ይሄ አንደኛ ነው።
ገር ነው።
የመጨረሻ ስገባ ነው የምረግጠው።
ተረጋግተህ።
ወይ ጀምረህ ነው ታለም።
ኧረ ያውቃል ያውቃል።
ታሳ ጀምሮ ነው የሚይዘው። ዝጋ ቦናለ።
የሚገርም ነው። አረ በጣም ደስ ይላል።
በአንድ ጎን ነው የሚያየው።
በረ ማለት ቅጠል ለብሶ የመመሳሰል እንትናቸው የኡስማን በጣም እጅግ የሚበረታታ እጅግ የሚደነቅ ነው። እውነቴን ነው። እውነታውን ነገር ነው ቁልጭ አድርጎ ትክክለኛ ውጊያ ነው እያሳየን የነበረው እና በጣም ደስ የሚል ነው። ከነ ኡስማን ተሞክሮ ሌሎቻችሁም ለእንግዲህ መሆን ያለበት ራሳቸውን ለማዳን ጠላትን ለማጥቃት መመሳሰል ግድ ነው። መመሳሰል የበሬ zigzag ለጠላቶች አስቸጋሪ ነው እና ይህንን ነገር ነው ያየሁት። በጣም ደስ ይላል። በጣም እውነታውን ነገር ነው ያየነው ዛሬ፣ ደስ ይላል።
ሁሉም ሰልጥኖና ሁሉም ወታደራዊ ልምድ ወስዶ መቀመጥ አለበት፣ መጠባበቅ አለበት በሚለው መርህ መሰረት እንደምታዩት ብዙ ወጣቶች የተኩስ target ኢላማ፣ ሽምቅ ውጊያ፣ ደፈጣ ውጊያ፣ ማጥቃት፣ ጠላት እንዴት ብሎ መከላከል እንደሚቻል፣ ጠላት ወገናችን ባጠቃ ጊዜ እንዴት ከዛ ከመጥፎ ቦታ እንዴት መውጣት እንደሚቻል፣ በምን አይነት መልኩ ጠላትን ማጥቃት እንደሚቻል፣ ከከበባስ እንዴት መዳን እንደሚቻል። እንደምታውቁት ብዙ ጊዜ ሽርጣሙ የወሎ የጊራና ፋኖ በጣም ብዙ ጊዜ ተከቧል። ፋፍምና ወፋጮ እንዲሁም ሊብሶ አካባቢ በሚባሉት ቦታዎች ብዙ ጊዜ ተከቦ ያው ሁሉም ሰው ያውቃል። በዛ መሰረት ያው የተመታው ተመቶ የሞተው ሞቶ የዳነው የዳነበት አጋጣሚ ነበር ያለው። ያ ክፍተት እንዳይደገም አሁን በምን አይነት መልኩ ከከበባ መዳን ይቻላል የሚለውን የጦሩ አንበሳ፣ የጦሩ ገበሬ፣ የጦር ሜዳው ጀግና ትንታጉና ግስላው ሻለቃ ደምሌ አራጋው በዚህ መልኩ ነበረ ወጣቶቹን አባላቶቹን ጦሩን እያነጸ ትምህርትና ወታደራዊ ትርኢት ሲሰጥ የነበረው ማለት ነው። ጦርነት ማንም የሚፈልገው አይደለም። ጦርነት አስከፊ ነው፣ ብዙ ዋጋ አስከፍሎናል። ነገር ግን ሰላምን እየፈለግን ጦርነት በሚፈልጉና ጦርነት በሚናፍቁ ወራሪዎች ውስጥ እየኖርን ለጥቃት ራሳችን አዘጋጅተን መቀመጥ አስፈላጊ ባለመሆኑ የወሎ የጦር አርበኞች በየአካባቢያቸው በዚህ መልኩ ነው እንግዲህ ወጣቶችን ያሰለጠኑት። እንግዲህ አንዳንድ ነገሮች ያው ይስተዋላሉ። መንግስት ሕግ እያስከበረ ነው። ወንጀለኛውንና ዘራፊ ሌባውን እያሳደድኩ ነው፣ ህገወጡንና ጸረ ህዝብና ጸረ መንግስት ጸረ ሰላም የሆነውን ቡድን እያሳደድኩ ነው፣ ትክክለኛውና ህጋዊውን ፋኖ ደግሞ አበረታታለሁ፣ ደግፋለሁ ባለው መሰረት እንግዲህ የወሎ ፋኖ አመራሮች በየአካባቢያቸው በዚህ መልኩ ነበረ እያሰለጠኑና ግንባታ እያደረጉ ያሉት። አሁን ላይ ያለው ድባብ የተወሰነ የተዛባና ግር የሚያስብል ቢሆንም ብቻ ሁሉም ለጦርነት ዝግጁ እንዲሆን፣ ጦርነትን ደግሞ እንዲጠላ፣ ጦርነትን እንዳወግዝ፣ እንዲተች፣ ወታደራዊ ትምህርትን ብቻ ሳይሆን የስነ ልቦና ትምህርትን ወጣቱ ወደ ልማት፣ ወደ ሰላም፣ ወደ መልካም አስተዳደር እንዲገባ፣ ከዛ ባሻገር ደግሞ ገፍቶ ለመጣበት ጠላት ራሱን እንዲከላከል፣ አካባቢውን እንዳስከብር፣ ወገኑንና ደግሞ ሀገሩን እንዲታደግ የሁሉ ጦርነትን ለሚናፍቁ ኃይሎች እየተደረገ ያለ ዝግጅት መሆኑን ከስፍራው ያገኘነው መረጃ ያመለክታል። እንግዲህ ይህን ቪዲዮ like ና share በማድረግ ለሌሎች ተደራሽ እናድርግ። ቻናላችን ደግሞ subscribe በማድረግ ቤተሰብ እንሁን።